ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን ከቃላት ጋር ነው ማለት ነው። አማርኛ ፊደላትን ከቃላት ጋር እያጣመርኩ ይዤላችሁ መጥቻለሁ። አማርኛ ፊደላትን በትክክል መጥራት ለማትችሉ ተማሪዎች ይህ ምርጥ አማራጭ ነው ማለት ነው። አማርኛ ቃላቶች አማርኛ ፊደላትን በትክክል እንድትጠሩ ያግዟቸዋል። እነዚህ ቃላቶች ሁሌም ዘወትር ልንጠቀምባቸው የምንችልና ሁሌም የምናውቃቸው ስለሆኑ ከነዚህ ጋር እያጣጣማችሁ መጥራት ትችላላችሁ ማለት ነው። ቃላቶችን ፊደሎችን በትክክል መጥራት የሚያቅታችሁ ተማሪዎች ከቃላቶች ጋር አብራችሁ እያገናዘባችሁ መያዝ ትችላላችሁ። በመጀመሪያ ግን ይህን ቪዲዮ ከማየታችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት አማርኛ ፊደላትን ከቃላት ጋር ነው ማለት ነው። አማርኛ ፊደላትን ከቃላት ጋር ይዤላችሁ መጥቻለሁ ማለት ነው። በዚህ ረድፍ ላይ አማርኛ ፊደላትን ጽፌያለሁ። በዚህ ረድፍ ላይ ደግሞ አማርኛ ቃላትን ጽፌያለሁ ማለት ነው። በእነዚህ ፊደላት የመጀመሪያ የመጀመሪያ አድርጌ በቃሉ መጀመሪያ መጀመሪያ አድርጌ ጽፌላችኋለሁ። እነዚህንን እንደዚህ እያደረግንን በመጀመሪያ ፊደሎች እናነብና ከዛ ደግሞ ፊደሎችን ከቃላት ጋር እያዋሃድንን እናነባቸዋለን ማለት ነው። እናንተ የትም ሳትሄዱ አብራችሁ ከኔ ጋር ዝለቁ። በመጀመሪያ ፊደላቶችን አነብላችኋለሁ። ቀጥዬ ደግሞ ፊደላትን ከቃላት ጋር እያደረኩ አነብላችኋለሁ ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ ተለማመዱ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እቺ የመጀመሪያዋ ፊደል እቺ ማነች ማለት ነው? አ ትባላለች ወይም አይኑ አ ዜሮ አ ምንላት ማለት ነው። ሁለት አይነት የአ ዝርያዎች አሉ። ያቺ ሁለተኛው አ ናት፣ አይኑ አ የምትባለዋ ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። እንደዛ አድርጋችሁ ካነበባችሁ በኋላ ከዛ ደግሞ እነዚህን ፊደላትን ከዚህ ቃል ጋር እያጣመራችሁ ታነባላችሁ ማለት ነው። ምክንያቱም የእነዚህን ፊደላት ድምፃቸውን በትክክል መጥራት እንድትችሉ ይህንን ፊደል ትጠሩና ይህን ቃሉን ትጠራላችሁ ማለት ነው። ምክንያቱም የዚህ ፊደል ድምፅ ከዚህ ቃላት ውስጥ ስላለ ማለት ነው። የዚህ ፊደል ድምፅ ከቃላት ውስጥ ስላለ እንደዛ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። አሁን አብረን እስኪ እናንብበው። አ አማራ፣ አ አማራ፣ ኡ ኡመር፣ ኡ ኡመር፣ ኢ ኢላማ፣ ኢ ኢላማ፣ አ አመት፣ አ አመት፣ ኤ ኤልሳ፣ ኤ ኤልሳ፣ እ እድል፣ እ እድል፣ ኦ ኦኦ፣ ኦ ኦኦ። እንደዚህ እያደረጋችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ለምሳሌ ያህል ስናነሳ እዚህ ለምሳሌ አ ላይ ከመጀመሪያዋ ፊደል ላይ ይህን የመጀመሪያውን ቃል ስናይ ለምሳሌ አማራ ከሚለው ላይ አ ያት ይችን ፊደል ናት ማለት ነው። ይችን ፊደል ድምጽ ይይዛል ማለት ነው። ይኸው አማራ ሲል ይችን የመጀመሪያውን ፊደል ተጠቀመ። ቀጣይ ደግሞ ከዚህ ላይ ኡመር ሲል ይችን ይኸው የመጀመሪያዋ ፊደል ይቺ ኡ ነች ማለት ነው። ይኸው ኡመር ሲል ይችን ኡን ተጠቀመ። አሁንም ኢላማ ሲል ደግሞ አሁንም ኢን ይችን ተጠቀመ ማለት ነው። ሶስተኛዋን የአ ቤተሰብ ኢን ተጠቀመ። እንደዚህ እያለ ይቀጥላል ማለት ነው። እንደዚህ እያደረጋችሁ ፊደላትን በትክክል መጥራት ለሚያቅታችሁ ተማሪዎች እንደዚህ እያደረጋችሁ ማንበብ ትችላላችሁ ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን ማለት ነው? እቺ ማነች? ዘ ነች። ዘ፣ ዛ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። Okay፣ እንደዛ አድርጋችሁ ታነባላችሁ። በመጀመሪያ እንደዛ አድርጋችሁ አንብባችሁ ኋላ ደግሞ ከቃላቶች ጋር አብራችሁ አያይዛችሁ ታነባላችኋላችሁ ማለት ነው፣ በትክክል ድምጻቸውን ለመጥራት። ምክንያቱም በመጀመሪያ ቃላቶችን ለማንበብ የተለያዩ ጽሁፎችን ለማንበብ ቅድሚያ መሰጠት የሚጠበቅባቸው ፊደላት ስለሆኑ ፊደላትን በትክክል ቅርጻቸውና ስማቸውን መለየት አለብን ማለት ነው። ስለዚህ አሁን ደግሞ ፊደላትን ከቃላት ጋር እያደረግን እያዋሃድን እናነባለን ማለት ነው። ዘ ዘመን፣ ዘ ዘመን፣ ዙ ዙሮች፣ ዙ ዙሮች። ዚ ዚዳን፣ ዚ ዚዳን። ዛ ዛፍ፣ ዛ ዛፍ። ዜ ዜና፣ ዜ ዜና። ዝ ዝናብ፣ ዝ ዝናብ። ዞ ዞን፣ ዞ ዞን። እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። ለምሳሌ አሁን እዚህ ላይ ዘመን ከሚለው ላይ የዘ ድምፅ አለች። እዚህ መጀመሪያ ላይ ያስቀመጥናት ዘነች ማለት ነው። ልክ ከዚህ ላይ ዘ ብላችሁ እንደተጠራችኋት ከዚህ ላይም ከቃሉ ላይም ስትመጡ ዘ ብላችሁ ነው የምትጠሯት። ሌላ ምንም ነገር የላትም ማለት ነው። ሲደመር አሁን እዚህ ከሁለተኛዋ ከዙ ላይ ስንሄድ እዚህ ላይ ዙሮች ከሚለው ቃል ላይ ዙ አለች ማለት ነው። ከዚህ ላይም ዙ ብላችሁ ነው የጠራችኋት። ከዚህ ላይም ስትመጡ ዙ ብላችሁ ነው የምትጠሯት። ከዚህም ስትመጣ የምትቀየረው ነገር የላትም ማለት ነው። ቀጣይ ደግሞ ከዚህ ላይ ስንሄድ ያለ ሶስተኛዋ ላይ ስንሄድ ዚ ናች አይደለ? ከዚህ ላይም በተመሳሳይ እዚህም ዚ ነው ብላችሁ የምትጠሯት፣ ከዚህም ዚ ነው ብላችሁ የምትጠሯት። ምንም አዲስ ታሪክ የለውም ማለት ነው። ከቃላት ስትገባ ብቻዋን ስትሆንም ያላት ድምፅ ተመሳሳይ ነው ማለት ነው። እንደዚህ እያደረጋችሁ ሁሎችንም ፊደሎች ማየት ትችላላችሁ ማለት ነው። ምንም ልዩነት የላቸውም ማለት ነው። መጀመሪያ ፊደላትን ስትጠሩና ከቃላት ጋር ሲዋሃዱ ያለው ነገር ምንም የሚለይ ነገር የለም ማለት ነው። የትም ቦታ የሚጠሩበት ስማቸው ይሆናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ማን እናገኛለን? ቺ ማነች? የ ነች። የ ዩ ይ ያ የ ይ ዮ። Okay፣ እንደዚህ አድርጋችሁ ካነበባችሁ በኋላ ከዛ ደግሞ ፊደላትን ከቃላት ጋር ያጣምራችሁ ማንበብ አለባችሁ ማለት ነው። Okay፣ እስኪ እናንብባቸው። የ የመን፣ የ የመን። ዩ ለዩ፣ ዩ ለዩ። አሁን ከዚህ ላይ የሁለተኛዋን ዩን የሚያመለክተን ይቺ ዩ የምትለዋ ፊደል ናት ማለት ነው። የእሷን ድምፅ የምናገኘው ከቃሉ መጨረሻ ላይ ለዩ ከሚለው ቃል ላይ መጨረሻ ላይ ድምጿን እናገኘዋለን ማለት ነው። Okay፣ እቺ ደግሞ ማነች? ይ ይልማ፣ ይ ይልማ። ያ ያሬድ፣ ያ ያሬድ። የ የዋን፣ የ የዋን። ይ ይስሐቅ፣ ይ ይስሐቅ። ዮ ዮሴፍ፣ ዮ ዮሴፍ። እንደዚህ እያደረጋችሁ እያነበባችሁ ትለማመዳላችሁ ማለት ነው። ደጋግማችሁ አንብባችሁ እስከሚገባችሁ ድረስ ደጋግማችሁ ማንበብ ይጠበቅባችኋል ማለት ነው። ለምሳሌ እስከዚህም የተወሰነ ሁለቶች እናያቸው። ለምሳሌ ከዚህ የመን ከሚለው ላይ የየን ድምፅ መጀመሪያው ቃል ላይ ከቃሉ መጀመሪያ ላይ እናገኛት የ። ከዚህ ላይ ያለው ይ እና ከዚህ ላይ ያለው ተመሳሳይ ነው የሚነበበው፣ ምንም ልዩነት የለውም ማለት ነው። አሁን ከሁለተኛው ላይ ስንሄድ ዩ፣ የዩን ደግሞ ከዚህ ቃል ውስጥ ደግሞ ለዩ ከሚለው ከቃሉ መጨረሻ ላይ እናገኛለን ማለት ነው። ይቺ ዩ ይቺ ዩም ሲጠሩ ተመሳሳይ ድምፅ ይኖራቸዋል ማለት ነው። እንደዚህ እያደረጋችሁ እስከ መጨረሻው ማየት ትችላላችሁ። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ማን እናገኛለን ማለት ነው። ማናት እቺ? ደ ነች። ደ ዱ ዲ ዳ ዴ ድ ዶ። Okay፣ እንደዛ አድርገን ካነበብን በኋላ አዛ ቀጣይ ደግሞ ፊደላትን ከቃላት ጋር እያጣመርን እናነባቸዋለን ማለት ነው።
ደ ደረጃ፣ ደ ደረጃ። ዱ ዱቄት፣ ዱ ዱቄት። ዲ ዲያቆን፣ ዲ ዲያቆን። ዳ ዳርቻ፣ ዳ ዳርቻ። ዴ desk፣ ዴ desk። ድ ድረስ፣ ድ ድረስ። ዶ ዶሮ፣ ዶ ዶሮ። እንደዚህ እያደረጋችሁ ታነቧቸዋላችሁ ማለት ነው። ከዚህም እስኪ እንደ ምሳሌ እኔ ለምሳሌ ከዚህ ላይ
ደረጃ ከሚለው ቃል ውስጥ የደን ድምፅ ከቃሉ መጀመሪያ ላይ ይህች ላይ እናገኘዋለን ማለት ነው። ከዚህ ላይም ደ ነው የምትባለው፣ ከዚህ ላይም ደ ነው ብለን የምንጠራት ማለት ነው። Okay፣ ከሁለተኛው ላይ ስንሄድ ደግሞ የዱን ድምፅ ደግሞ ከዚህ ከቃሉ አሁን ከመጀመሪያ ላይ እናገኛታለን። ከዚህም ዱ ነው የምትባለው፣ ከዚህም ዱ ነው የምትባለው። ይኸው ዱቄት ብለን እናነባዋለን፣ ደረጃ ብለን እናነባዋለን ማለት ነው። ይኸው የመጀመሪያውም የመጀመሪያዋን ድምፅ ነው የያዘ፣ ሁለተኛውም የሁለተኛዋን ድምፅ ነው የያዘ ማለት ነው። ምንም የሚለየው ነገር የለም። ከቃላት ጋር ሲሆኑ ብቻቸውን ሲነበቡ ተመሳሳይ፣ ከቃላት መሀል ቢመጡም ከቃላት መጨረሻ ቢመጡ የትም ቦታ ቢሆኑ ድምጻቸው ተመሳሳይ የሆነ ድምፅ ይኖራቸዋል ማለት ነው። ከዛ ደግሞ ማን እናገኛለን ማለት ነው? ጀን እናገኛለን። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እንደዚህ አድርጋችሁ ካነበባችሁ በኋላ ደግሞ ፊደላትን ከቃላት ጋር እያጣመራችሁ ማንበብ ትችላላችሁ ማለት ነው። እስኪ ለምሳሌ አብረን እናንብባቸው። ጀ ጀመረ፣ ጀ ጀመረ፣ ጁ ጁባ፣ ጁ ጁባ፣ ጂ ጂጂ፣ ጂ ጂጂ፣ ጃ ጃፓን፣ ጃ ጃፓን፣ ጄ ጄት፣ ጄ ጄት፣ ጂ ጅማ፣ ጂ ጅማ፣ ጆ ጆሮ፣ ጆ ጆሮ። እንደዚህ እያደረጋችሁ ታነቧቸዋላችሁ ማለት ነው። እስከዚህ ላይም ደግሞ የፊደላትን ድምጽ ደግሞ ሂት ከቃሉ መጀመሪያ ነው መጨረሻ የምናገኘው ድምጻቸው ይቀየራል አይቀየርም የሚለውን እስኪ እንየው ደግሞ። ይኸው አሁን ለምሳሌ ጀ አለች እዚህ ላይ፣ ጀመረ ከሚለው ከቃሉ መጀመሪያ ላይ እናገኘዋለን። ድምፁም ራሱን ጀን ይይዛል ማለት ነው። ምንም አይቀየርም። ከመሃል ቢመጣ ከመጨረሻ ቢመጣ የትም ቦታ ቢሆንም ከዚህ ላይም ጀ ነው የሚባለው፣ ከዚህ ላይም ጀ ነው የሚባለው ማለት ነው። ስለዚህ ምንም ልዩነት እንደሌለው መገንዘብ ይጠበቅባችኋል ማለት ነው። ከዚህ ላይ ጀ ብላችሁ እንደጠራችሁት ከዚህም በተመሳሳይ ጄ ብላችሁ ነው የምትጠሩት ማለት ነው። ከዚህ ላይ ጁ ብላችሁ እንደጠራችሁት ከዚህ ላይ ጁ ብላችሁ ነው የምትጠሩት። ከዚህ ላይ ጂ ብላችሁ እንደጠራችሁት ከዚህ ላይ ጂ ብላችሁ ነው የምትጠሩት ማለት ነው። ምንም ልዩነት የለውም ማለት ነው። ቃላት ሲሆን አንዳንድ ተማሪዎች የሚከብዳቸው ተማሪዎች አላችሁ። ፊደላትን ታነቡና ቃላት ላይ ደግሞ ሌላ መስሎ ይታያችኋል ማለት ነው። ስለዚህ ምንም ስሙን አይቀይርም ማለት ነው። ፊደላት ተጠራቅመው በአንድ ላይ ትርጉም አዘል ያለው ቃል ይዘውልን ይመጣሉ እንጂ ሌላ ልዩነት እንደሌላቸው መገንዘብ አለባቸው ማለት ነው። ለምሳሌ ከዚህ ላይ አሁን የፊደሎች ስብስብ ነው ጀመረ የሚለው የፊደሎች ስብስብ ነው። ፊደሎች የተለያዩ ፊደላት በስርዓት ባለው መልኩ ተደራጅተው ጀመረ የሚለውን ቃል ሰጠውናል ማለት ነው። ሌላ ምንም ልዩነት የለውም ማለት ነው። ጀ የራሷን ፊደል ነች፣ መም የራሷን ፊደል ነች፣ ረም የራሷን ፊደል ነች ማለት ነው። በዚህ ነው መገንዘብ የሚጠበቅባችሁ። ከዚያ ላይ የምታውቁትን ድምፅ ከዚህም አምጣችሁ ትናገሩታላችሁ ወይም ታወጡታላችሁ ማለት ነው። Okay፣ እንቀጥል እስኪ። በቀጣይ ደግሞ ከዚህ ላይ ማን እናገኛለን? ቺ ማነች? ገ ነች። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። Okay፣ እንደዛ አድርገን ካነበብንን በኋላ ከዛም በኋላ ደግሞ ምን እያደረግንን እያዋሃድንን እናነባዋለን ማለት ነው። እያዋሃድንን እናነባዋለን፣ ከቃላቶች ጋር እያዋሃድን እናነባዋለን ማለት ነው። Okay፣ በመጀመሪያ ፊደሎች እንጠራለን፣ ከዛ ደግሞ ቃሉን እናነባዋለን ማለት ነው። እስኪ እናንብበውን፣ በጋራ አብረን እናንብበው። ገ ገበረ፣ ገ ገበረ፣ ጉ ጉዳይ፣ ጉ ጉዳይ፣ ጊ ጊዜ፣ ጊ ጊዜ፣ ጋ ጋዜጣ፣ ጋ ጋዜጣ፣ ጌ ጌታዬ፣ ጌ ጌታዬ፣ ግ ግጭት፣ ግ ግጭት፣ ጎ ጎዳና፣ ጎ ጎዳና። ልክ እንደዚህ እያደረጋችሁ እየደጋገማችሁ እያነበባችሁ መለማመድ ይጠበቅባችኋል ማለት ነው። ምክንያቱም በመጀመሪያ ፊደላትን ድምጾቻቸውና ቅርጾቻቸውን በደንብ መለየት አለብን ማለት ነው። ከዛም በኋላ ምንም ነገር የሚያግደን ነገር የለም ማለት ነው። ምክንያቱም ከዚህ ላይ ያለው ድምጽ እና እዚህ ላይ ያለ ድምጽ ተመሳሳይ መሆኑን ነው እነዚህ ውስን ቃላቶችን ይዤላችሁ የመጣው እንጂ ብዙ ቃላቶችን ብናነብ ምንም የሚያግደን ነገር የለም ማለት ነው። እነዚህን ፊደላቶችን በትክክል ከያዝነን ማለት ነው። ፊደላቶችን በትክክል ከቅርጻቸው እስከ ድምጻቸው ያለውን መያዝ ይጠበቅብናል ማለት ነው። ምክንያቱም የመጀመሪያው ድምጽ የራሱ የሆነ ድምጽ አለው፣ ሁለተኛው ድምጽ የራሱ የሆነ ድምጽ አለው፣ ሶስተኛውም በተመሳሳይ እስከ ሰባተኛው ያለው የራሱ የሆነ ድምጽ አለው ማለት ነው። ቅርጹም በተመሳሳይ ማለት ነው። እሱንን ካላየን ምንም የሚያግደን ነገር የለም ማለት ነው። እንደዚህ እያደረጋችሁ እያነበባችሁ ተለማመዱ። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0918034685 ላይ በመደወል በኢሞ፣ በቴሌግራም፣ በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። የዛሬው ይህን ይመስላል። ቀጣይ ደግሞ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ።